ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የእሳቱ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያም ዋና ዋናዎቹን። በሰሜን ወሎ ወልዲያ ከተማ ፖሊስ ማዘዣ ላይ ጥቃት ተፈጸመ። በጥቃቱ ከ5 በላይ የፖሊስ እና የአድማ ብተና አባላት ሲሞቱ ሰባቱ ክፉኛ ቆስለዋል። በምንጃር ቀጠና የፋኖ ምት መቋቋም ያቃተው የብልጽግና ጦር ከአጎራባች አካባቢዎች የኦሮሚያ ልዩ ኃይልን እያስገባ እንደሚገኝ መረጃዎች ወጥተዋል። በተጨማሪም የብልጽግናው አገዛዝ እንደተለመደው በጎንደርና በጎጃም አዲስ የውጊያ እቅድ ማውጣቱ ተሰምቷል። እነዚህና ሌሎች ተጨማሪ የፋኖ መረጃዎችን ይዤላችኋለሁ። አብራችሁን ቆዩ። በሰሜን ወሎ ወልዲያ ፖሊስ ማዘዣ ላይ ጥቃት ተፈጸመ። በወልዲያ ከተማ ራሳሊ ክፍለ ከተማ ጎንደር በር የሚገኘው ሁለተኛ ፖሊስ ማዘዣ ጣቢያ ላይ ሐምሌ 7 ቀን 2016 ዓ.ም ሌሊቱን በተፈጸመ ጥቃት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ተብሏል። በጥቃቱ ከ5 በላይ የፖሊስና የአድማ ብተና አባላት ሲሞቱ ሰባቱ ክፉኛ ቆስለዋል። ቁጥራቸው 6 የሚደርሱ ደግሞ በፋኖ ኃይሎች ተይዘው ተወስደዋል። የመሳሪያ ግምጃ ቤት ተሰብሮ ከ20 በላይ የነፍስ ወከፍና የቡድን መሳሪያዎች በፋኖ ኃይሎች እጅ ገብቷልም ተብሏል። አንድ ወታደራዊ ተሽከርካሪ ደግሞ ሙሉ በሙሉ ወድሟል ሲል የመረጃ ምንጫችን ገልጿል። ይህ በእንዲህ እንዳለ በምንጃር ቀጠና የፋኖን ምት መቋቋም ያቃተው የብልጽግና ጦር ከአጎራባች አካባቢዎች የኦሮሚያ ልዩ ኃይልን እያስገባ ነው ተብሏል። ለተከታታይ 2 ቀናት ያለሰለሰ ውጊያ በማካሄድ የጠላትን እቅድ ያከሸፈው የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ሁለት ብርጌዶች በሀገረ ማርያም ሾላ ገበያ ከተማ፣ በኮርማሽ ጎርፎና በበረህት ምንታምር አከርሚት እንዲሁም 04 እና 05 ተብለው በሚጠሩ ስፍራዎች የአገዛዙን ጦር እየረፈረፉት ይገኛሉ ሲል የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት ፋኖ ንጋቱ ይታፈሩ ለሮሃ ተናግሯል። ከ2 ቀናት በፊት ዙ 23 እና ሞተር መሳሪያዎችን ወደ ንጹሐን ማህበረሰብ በግዴለሽነት እያስወነጨፈ የኮርማሽን ከተማ በመያዝ የተለያዩ የመንግስት ተቋማትን ያወደመው የአብይ አህመድ ነውረኛ ሰራዊት ሐምሌ 6 ቀን 2016 ዓ.ም ሌሊት በጀግናው የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ በወሰደው እልህ አስጨራሽ የሽምቅ ውጊያ አስክሬኑን በየመንገዱና በየጫካው በመበተን ወደ ደብረ ብርሃን ከተማ መሸሹን አንስቷል። የህዝብ ግንኙነቱ አክሎም የብልጽግና ጦር በምንጃር የፋኖን ምት መቋቋም ሲሳነው ከኦሮሚያ ክልል ልዩ ኃይል በማስገባት ንጹሐንን ጭምር እያስጨፈጨፈ ነው ብሏል። ፋኖ ንጋቱ ይታፈሩ በኮርማሽ የተደረገውን ውጊያ ለአዲስ አበባ በጣም ቅርብ የሆነ እና በ55 ኪሎ ሜትር ርቀት ላይ የተፈጸመ መሆኑን አንስቷል። አገዛዙን ከድተው ፋኖን የተቀላቀሉ የመከላከያ አባላት እንዳሉ ሁሉ ተማርከው ወደ ፋኖ የመጡት ቀላል እንዳልሆኑም ተናግሯል። የብልጽግና ጦር ሽንፈት ሲያስተናግድ ንጹሐንን በከባድ መሳሪያ ጭምር እየጨፈጨፈ መሆኑ ታውቋል። የብልጽግናው አገዛዝ እንደተለመደው በጎንደርና በጎጃም አዲስ የውጊያ እቅድ ማውጣቱ ተሰማ። ላለፉት 12 ቀናት የፋኖ ታላቅ ተጋድሎ በታየበት የጎንደር ቀጠና ውጊያ በአገዛዙ ላይ እሳት ያዘነበበት ነው ተብሏል። ብልጽግናም ይህንን ለመቀልበስ የውጊያ እቅድ ክለሳ አድርጓል የሚል መረጃ ወጥቷል። በተለይ ጎንደር ከተማን ግማሽ ቀለበት ውስጥ ያስገባውን የፋኖ ኃይል ለመምታት ፋኖ በጠነከረባቸው ግንባሮች ከጀርባ በኩል ለመምታት የብልጽግና አገዛዝ የውጊያ እቅድ ክለሳ አድርጓል ሲል ኢትዮ 251 ዘግቧል። በዚህም የመጀመሪያ የውጊያ እቅድ ክለሳም የበለስ ደጋማውን ክፍል ዶግማ ከተማን ይዞ በደነቀዝ በኩል ከጀርባ በሰሜን ምስራቅ አቅጣጫ ወደ ጎንደር ከተማ ዙሪያ በማጥበብ ፋኖን ቀለበት ውጊያ ውስጥ በማስገባት ለማፈን ማቀዱን ነው ዘገባው ያመላከተው። ይህንን ለማሳካትም ሰሞኑን ከገባው በተጨማሪ ትናንትናና ዛሬ አዳዲስ የኮማንዶ ኃይል በወታደራዊ ሲቪል አውሮፕላን ጭምር በተከታታይ ገብቷል። ተጨማሪም የሰሜን እዝ የመከላከያ ልዩ ኃይል የሚል ስያሜ ያለው ከመደበኛ ተዋጊ የተሻለ አቅም አለው ያሉትን ኃይል በሽፋን ሰጪነትና ቆረጣ ማስገባት የተከለሰውን የብልጽግና ጦር የውጊያ እቅድ አካል መሆኑን መረጃዎች ያሳያሉ። በመሆኑም በጎንደር ቀጠና ባሉ ውጊያዎች የብልጽግና ኃይል ካለው አሁናዊ ስምሪት አኳያ ኮማንዶ በመከላከያ ልዩ ኃይልና በጥምር ጦሩ ሽፋን ወደ ውጊያ እየገባ በመሆኑ ፋኖ ፈጽሞ ጨበጣ ውጊያ እንዳያደርግ ይልቁንም ፋኖ በባህላዊ ወጥመዶች በስፋት እንዲጠቀም የሚመክሩ መረጃዎች እየወጡ ነው።
አህመድ ከግል ጀነራሎቻቸው ጋር ባደረጉት ውይይት ምንጃር ቀጠናን ነፃ ማድረግ አለብን የሚል ውሳኔ ላይ ደርሰዋል። ለዚህ ኦፕሬሽን አጋዥ ይሆናል የተባለው ከፍተኛ ቁጥር ያለው ሰራዊት እያስገቡ መሆኑንም ነው። ከአንሳሮ ለሚ ጨምሮ ሸዋ ቀጠና ላይ ያለውን ኃይላቸውንም ወደ ምንጃር ቀጠና እንዲንቀሳቀስ ትዕዛዝ ማስተላለፋቸው ተዘግቧል። ለኦፕሬሽኑ የሚውል 4101 እና 4141 ታርጋ ያላቸው አይሱዚዎች በዛሬው ዕለት ሰሜን ሸዋ ላይ ተተኳሽ ሲያመላልሱ እንደዋሉም ታውቋል። ሌላኛው መረጃ ስንሸጋገር በፕሪቶሪያ የግጭት ማቆም ስምምነት መሰረት ወደ ራያ አካባቢ የሚመለሱ ተፈናቃዮች ጉዳይ በትግራይ እና አማራ ክልሎች መካከል አለመግባባትን እየፈጠረ መሆኑ ተገለጸ። የአማራ ክልላዊ መንግስት በተፈናቃይ ሽፋን ታጣቂዎች ወደ ራያ ወረዳዎች እየተመለሱ መሆኑን ሲገልጽ፣ የትግራይ ክልላዊ መንግስት በበኩሉ ወደ ራያ ከነትጥቃቸው በመግባት ላይ የሚገኙት ከጦርነት በፊት ታጥቀው የነበሩ ነዋሪዎች ናቸው የሚል አቋም እንደያዘ ዘገባው አመልክቷል። ወደ ራያ አላማጣ ከሚገቡት መካከል ሐሰተኛ የነዋሪ መታወቂያ ተዘጋጅቶላቸው እየገቡ ያሉ እንደሚገኙ መስማቱን ነው ዘገባው የጠቀሰው። የትግራይ ጊዜያዊ አስተዳደር ግን ቀደም ሲል ታጥቀው የተፈናቀሉ የአካባቢ ሚሊሻ ወይም የፖሊስ አባላት ከነትጥቃቸው ወደ ቀያቸው ሲመለሱ ጊዜያዊ አስተዳደሩ ተልዕኮ እንደማይሰጣቸው ገልጾ ሌሎች አካላት ያስታጠቋቸው ካሉ ግን ትጥቃቸውን ፈተው መግባት እንደሚችሉ ተናግሯል ተብሏል። የጊዜያዊ አስተዳደሩ ምክትል ርዕሰ መስተዳደር ጀኔራል ታደሰ ወረደ ከጦርነቱ በፊት ትጥቅ የነበራቸው አካላት ከነትጥቃቸው መመለስ እንዲችሉ ከፌዴራል መንግስት ጋር ከስምምነት ላይ እንደተደረሰ ባለፈው ግንቦት አጋማሽ ግድም መግለጣቸው ይታወሳል። ወደ አማራ ጃዊ ዞን ነው የምንሸጋገረው። በአማራነታቸው ከምዕራብና ምስራቅ ወለጋ ከሞት ተርፈው በጃዊ ወረዳ የሚገኙ ተፈናቃዮች እርዳታ መከልከላቸውን የደረሰን መረጃ ይጠቁማል። በዞኑ አደጋ ስጋት በሚል የተደራጀ ዘራፊ ቡድን ካሁን በፊት በመተከል ዞን ተፈናቅለው በነበሩ ተፈናቃዮች አማካኝነት በርካታ ገንዘብ መሰብሰቡ ይታወቃል። በመጨረሻም የተፈናቃዮቹን ቁሳቁስ ኦዲት እንዳይደረግ በእሳት እንዲቃጠል መደረጉ የአደባባይ ሚስጥር ነው። ከምዕራብና ምስራቅ ወለጋዎች በግፍ ተፈናቅለው በዞኑ የሚገኙ አማራዎች ምንም አይነት መጠለያ እንዳይሰጣቸው ተደርገው በየዘመድ አዝማድ ቤት ተጠልለው ለተወሰነ ወራት በዞኑ አደጋ ስጋት አማካኝነት እርዳታ አግኝተው የነበረ ቢሆንም፣ ይሁን እንጂ በዞኑ አገው ሸንጎ ባለስልጣናት አማካኝነት እርዳታው እንዲቋረጥ መደረጉን ነው ለማወቅ የተቻለው። ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን እንደተለመደው ቤተሰብ እንድትሆኑ በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።